አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጁምዓ ልዩ ኸበር የተካተተበት የመስከረም 9 2018 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱም ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል ግንባታ ተጀመረ። የኢብኑ ኸልዱን ስታርስ ሽልማትን በላቀ ደረጃ ለማከናወን በሙስሊም ሊግ እና በኢትዮጵያ ሙስሊም ወጣቶች ካውንስል መካከል ስምምነት ተፈረመ። በጋዛ የተኩስ አቁም እንዲደረግ ያቀረበውን ጥሪ አሜሪካ ለስድስተኛ ጊዜ ውድቅ አደረገች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል ግንባታ ተጀመረ። በኢትዮጵያ የመጀመሪያ የሆነው ሀገር አቀፍ የተቀናጀ የማገገሚያ ሕክምና አገልግሎት ማዕከል ግንባታ የጤና ሚኒስትር ዶክተር መቅደስ ዳባ አስጀምረዋል። በኢትዮጵያ የአካል ድጋፍ አገልግሎት ገፈርሳ ሳይት የሚገነባውን የተቀናጀ ማገገሚያ ሕክምና ማዕከል ፕሮጀክት ግንባታ የተጀመረው በዛሬው ዕለት ነው። የማዕከሉን መሰረተ ድንጋይ ያስቀመጡት የጤና ሚኒስትር ዶክተር መቅደስ ዳባ እንዳሉት፣ መንግስት ባለፉት ዓመታት ለጤናው ዘርፍ ትኩረት በመስጠት ግብዓት የማሟላትና መሰረተ ልማት የመዘርጋት ስራ ሲሰራ ቆይቷል። ሀገር አቀፍ የተቀናጀ የማገገሚያ ሕክምና ማዕከል ግንባታው መጀመር መንግስት የጤና መሰረተ ልማትን ለማሟላት የጀመረውን ጥረት የሚያጠናክር መሆኑን ገልጸዋል። በኢትዮጵያ የአካል ድጋፍ አገልግሎት አማካኝነት የሚከናወነው ግንባታ በኢትዮጵያ መንግስት ሙሉ ወጪ የሚሸፈን ሲሆን በሀገር አቀፍ ደረጃ የመጀመሪያው መሆኑም ተገልጿል። የማዕከሉ ግንባታ መንግስት ለጤናው ዘርፍ የሰጠው ትኩረት ማሳያ እንደሆነ በማንሳት የማዕከሉ ግንባታ ሲጠናቀቅ የድጋፍና የማገገም አገልግሎትን እንደሚሰጥ የጤና ሚኒስትሩ አብራርተዋል። በተለይም የአእምሮና የአካል ጉዳት የደረሰባቸውን ወገኖች ተደራሽ ለማድረግ እየተከናወነ ያለውን ስራ ይበልጥ ለማጎልበት መሰል ግንባታዎች ወሳኝ መሆናቸውን አስገንዝበዋል። የማዕከሉ ግንባታ ሲጠናቀቅ የማገገሚያ ሕክምና የሚያስፈልጋቸውን ዜጎች መልሶ ለማቋቋም ትልቅ አስተዋጽኦ እንደሚኖረውም ሚኒስትሩ አብራርተዋል። የኢትዮጵያ አካል ድጋፍ አገልግሎት ዋና ዳይሬክተር ዶክተር ታሪኩ ታደሰ በበኩላቸው ማዕከሉ ተጠናቆ ለአገልግሎት ሲበቃ አእምሯዊና አካላዊ ጉዳት የደረሰባቸው ወገኖች አገልግሎት በመስጠት ቀዳሚ ይሆናል ብለዋል። የማዕከሉ ግንባታ ተጠናቆ አገልግሎት መስጠት ሲጀምር ከ23 ሚሊዮን ለሚልቁ ዜጎች ዘመናዊና የተሟላ አገልግሎት ይሰጣል ተብሎ እንደሚጠበቅ የኢትዮጵያ ዜና አገልግሎት ዘግቧል። 10ኛው የኢትዮጵያ ከተሞች ፎረም በሰመራ ሎጊያ ከተማ ሊካሄድ ነው። የኢትዮጵያ ከተሞች ፎረም በሰመራ ሎጊያ ከተማ እንደሚካሄድ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል። ከአፋር ክልላዊ መንግስት ጋር በመተባበር በሰመራ ሎጊያ ከተማ የከተሞች እድገት ለኢትዮጵያ ልህቀት በሚል መሪ ቃል የሚከናወን መሆኑን የገለጹት ሚኒስትሯ ከህዳር 6 እስከ 10 2018 እንደሚካሄድ ገልጸዋል። የከተሞች ፎረም በኢትዮጵያ ከ2002 ጀምሮ በየ2 ዓመቱ ሲካሄድ መቆየቱን ጠቅሰው ዓላማውም በከተሞች መካከል የትብብር መንፈስን ማጠናከር መሆኑን ተናግረዋል። በተጨማሪም ወንድማማችነትን በማጎልበት ፉክክርን ማዕከል ያደረገ የስራ ባህልን እንደሚያሳድግ ነው በመግለጫቸው ያመላከቱት። ፎረሙ ከተሞች ያሏቸውን የኢንቨስትመንት፣ የንግድና የቱሪዝም አቅም የሚያንጸባርቁበት እንደሆነም ጨምረው ገልጸዋል። እንዲሁም ከተሞች በመሰረተ ልማት ዝርጋታ፣ በምግብ ዋስትናና ሌሎች መሰል ዘርፎች ልምድ ልውውጥ የሚያደርጉበት እንደሆነም ጠቅሰዋል። በመርሃ ግብሩ 150 ከተሞች ተመዝግበው የሚወክሏቸውን አካላት እንደለዩና ከ10 በላይ የንግድ ድርጅቶች እንደሚሳተፉ ሚኒስትሩ አስታውቀዋል። በፎረሙ ኤግዚቢሽንና በተለያዩ መስኮች የተከናወኑ ጥናታዊ ጽሑፎች የሚቀርቡ ሲሆን በከተማ ልማት ፖሊሲ ዙሪያ ውይይት እንደሚደረግም ጠቁመዋል። በፎረሙ ከተሞች ራሳቸውን ለማሳደግ የ10 ዓመት ስትራቴጂክ እቅድ በመንደፍ ያከናወኑትን ተግባር በማወዳደር የተሻለ አፈጻጸም ላሳዩ ከተሞች ሽልማት እንደሚሰጥ ተናግረዋል። ሚኒስትሩ አክለውም በመርሃ ግብሩ መሳተፍ የሚፈልጉ ከተሞችና የንግድ ድርጅቶች ምዝገባቸውን እስከ መስከረም 30 2018 ድረስ ማጠናቀቅ እንዳለባቸው ገልጸዋል። ዶክተር ኢዮብ ተካልኝ 11ኛው የብሔራዊ ባንክ ገዢ ተደርገው ተሾሙ።
የገንዘብ ሚኒስትር ዴኤታ በመሆን ሲያገለግሉ የቆዩት ዶክተር ኢዮብ ተካልኝ የብሔራዊ ባንክ ገዢ ተደርገው መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ጽህፈት ቤቱ ይህን ያስታወቀው ዛሬ ጁምዓ መስከረም 9 2018 ነው። የገዢው ሹመት የመጣው የኢትዮጵያ ብሔራዊ ባንክን ከጥር 2015 አንስቶ ሲመሩ የቆዩት አቶ ማሞ ምህረቱ ነሐሴ 28 2017 ስልጣን መልቀቃቸውን ካሳወቁ በኋላ ነው። በተጨማሪም ወይዘሮ እናትአለም መለሰ በሚኒስትር ማዕረግ የመንግስት ኮሙኒኬሽን አገልግሎት ኃላፊ ተደርገው ተሹመዋል። የኢብን ካልዱን ስታርስ ሽልማት በላቀ ደረጃ ለማከናወን ስምምነት ተፈረመ። የሙስሊም ተማሪዎች ሊግ ለ10ኛ ዙር የሚያዘጋጀውን የኢብን ኸልዱን ስታርስ ሽልማት በላቀ መልኩ ለማከናወን ከኢትዮጵያ ሙስሊም ወጣቶች ካውንስል ጋር በትብብር ለመስራት የመግባቢያ ስምምነት ተፈራርመዋል። ስምምነቱን ተከትሎ በሀገር አቀፍ ደረጃ የላቀ ውጤት ላስመዘገቡ ተማሪዎች እውቅናና የክብር ሽልማት የሚሰጠው ይህ መሰናዶ በዘንድሮ ዓመት በሙስሊም ተማሪዎች ሊግና የኢትዮጵያ ሙስሊም ወጣቶች ሊግ የጋራ አዘጋጅነት ይከናወናል ተብሏል። የመግባቢያ ስምምነቱን የሊጉ የቦርድ ተጠሪ በሆኑት አቶ መሐመድ ነጃ ሽኩርና የካውንስሉ የፕሮግራም ዋና አስተባባሪ አቶ ኢብራሂም አብዱል አዚዝ ፈርመዋል። የኢብኑ ኸልዱን ስታርስ ሽልማት መስከረም 17 2018 በአዲስ አበባ ከተማ አድዋ መታሰቢያ አዳራሽ እንደሚካሄድ ተገልጿል። ቀጥለናል። እስራኤል በኳታር ላይ ጥቃት መሰንዘሯን ተከትሎ የባህረ ሰላጤው ህብረት አዲስ የመከላከያ እርምጃዎችን አጸደቀ። እስራኤል በኳታር ላይ ጥቃት መሰንዘሯን ተከትሎ የባህረ ሰላጤው ህብረት አዲስ የመከላከያ እርምጃዎችን ያጸደቁት በመከላከያ ሚኒስትሮቻቸው በኩል በኳታር ዶሃ ከተወያዩ በኋላ ነው። በኳታር ምክትል ጠቅላይ ሚኒስትርና የመከላከያ ሚኒስትር ካሊድ ቢን ሞሐመድ አልአቲያህ የተመራው አስቸኳይ ስብሰባ የተባበሩት አረብ ኤሚሬትስ፣ ባህሬን፣ ኩዌት፣ ሳውዲ አረቢያና ኦማን ከፍተኛ ባለስልጣናትን ያሳተፈ ነበር። የሀገራቱ የጋራ ወታደራዊ ጥምረት ስምምነት የመጣው እስራኤል የሐማስ ከፍተኛ አመራሮች ላይ ኢላማ ያደረገ የአየር ጥቃት ከ10 ቀናት በፊት በኳታር ዶሃ መሰንዘሯን ተከትሎ ነበር። የኳታር የውጭ ጉዳይ ሚኒስቴር ቃል አቀባይ መጂድ አል አንሳሪ፣ የባህረ ሰላጤው ሀገራት ትብብር ምክር ቤት GCC ዋና ጸሐፊ ጃሲም አልቡዳይዊ፣ የኢስላማዊ ሀገራት ትብብር ድርጅት ረዳት ዋና ጸሐፊ አምባሳደር ዩሱፍ አልዶበይና የአረብ ሊግ ምክትል ዋና ጸሐፊ ሆሳም ዘኪ በጋራ መግለጫ ሰጥተዋል። በጋራ መግለጫው አባል ሀገራት በአንድ እዝ ምስልን ጨምሮ የመረጃ ልውውጥን ለማጠናከር እንዲሁም የጋራ ባለስቲክ ሚሳይል የቅድሚያ ማስጠንቀቂያ ስርዓትን ለማጠናከር ተስማምተዋል። በጋዛ የተኩስ አቁም እንዲደረግ የቀረበውን ጥሪ አሜሪካ ለስድስተኛ ጊዜ ውድቅ አደረገች። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ በአስቸኳይ የተኩስ አቁም እንዲደረግና ታጋቾች እንዲለቀቁ በመጠየቅ ያቀረበውን ረቂቅ የውሳኔ ሀሳብን አሜሪካ ለስድስተኛ ጊዜ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ አድርገዋለች። ይሁን እንጂ የጸጥታው ምክር ቤት 14 አባል ሀገራት በሙሉ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምፅ ሰጥተዋል። ረቂቅ የውሳኔ ሀሳቡ በጋዛ ያለውን የሰብአዊ ሁኔታ አስከፊ ሲል የገለጸው ሲሆን እስራኤል የጣለችውን ገደብ እንድታነሳ የሚጠይቅ እንደነበር ቢቢሲ ዘግቧል። የጸጥታው ምክር ቤት የውሳኔ ሀሳብ የቀረበው የመንግስታቱ ድርጅት ሰብአዊ ቢሮ እስራኤል ወታደራዊ ጥቃቷን እያጠናከረችና እያሰፋች መምጣቷን ተከትሎ በጋዛ ከተማ ሰላማዊ ዜጎችን ለመድረስ ያለው የመጨረሻው አማራጭ እየወደመ ነው ሲል ካስጠነቀቀ በኋላ ነው። በዓለም አቀፍ መድረክ እስራኤልና አጋሮቿ በተደጋጋሚ እየተገለሉ ነው። በተባበሩት መንግስታት የፍልስጤም አምባሳደር ሪያድ መንሱር የአሜሪካን ውሳኔ በጣም የሚጸጽትና የሚያሳምም ሲሉ የገለጹት ሲሆን የጸጥታው ምክር ቤት በዚህ ጥፋት ውስጥ ተገቢውን ሚና እንዳይጫወት ይከለክላል ብለዋል። የፓኪስታን አምባሳደር አሲም አህመድ ድምፅን በድምፅ የመሻር መብትን የዚህ ምክር ቤት ጨለማው ቅጽበት ሲሉ ገልጸውታል። አክለውም ዓለም እየተመለከተ ነው፣ የልጆች ለቅሶ ልባችንን ዘልቆ ሊሰማን ይገባል ብለዋል። የአልጄሪያ አምባሳደር አማር ቤንጃማ የፍልስጤም ሕዝብን ይቅርታ ጠይቀዋል። የፍልስጤም ወንድሞቻችን፣ የፍልስጤም እህቶቻችን ይቅር በሉን፣ ምክንያቱም ዓለም ስለ መብቶች ያወራል፣ ነገር ግን ፍልስጤማውያንን ይከለክላል። ይቅር በሉን፣ ምክንያቱም ያለመታከት ያደረግነው ጥረት በእንቢተኝነት ምክንያት እርባና ቢስ ሆኗል ብለዋል። ይህ የጸጥታው ምክር ቤት ድምፅ አሰጣጥ የተካሄደው የዓለም መሪዎች አጠቃላይ ጉባኤ ከመካሄዱ ጥቂት ቀናት ቀደም ብሎ ነው። በዚህ የዓለም መሪዎች ጉባኤ ላይ የፍልስጤም ጉዳይ ዋነኛ መነጋገሪያ ይሆናል ተብሎ የሚጠበቅ ሲሆን ዩኬን ጨምሮ ሌሎች ሀገራት ለፍልስጤም ሀገርነት እውቅና ይሰጣሉ ተብሎ ይጠበቃል።
የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የጁምዓ ልዩ ኸበር የሚቀርብበት ሰዓት ላይ ደርሰናል። አዘጋጁ አህመድ አብዱራህማን እንደሚከተለው ያቀርበዋል።
ከ2 ሳምንት በፊት ነው ነገሩ የሆነው በኳታር ዶሃ። ሰዎቹ የኳታርን ጠቅላይ ሚኒስትርነትና ውጭ ጉዳይ ሚኒስትርነት ደርበው ከሚሰሩት ሼህ መሐመድ ቢን አብዱራህማን አሳኒ ጋር ለሚደረግ ውይይት ዝግጅት እያደረጉ ነው። በውይይቱ ጠረጴዛ ላይ የሚቀርበው ሰነድ የተላከው ደግሞ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ። ትራምፕ የላኩት ሰነድ የጋዛን ተኩስ አቁም የሚመለከት ነው። ፕሬዝዳንቱ ሰነዱን አስቀድመው ለአጋራቸው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ልከው መስማማታቸውን ራሳቸው ትራምፕ ለዓለም ተናግረው ነበር። አሁን የሚጠበቀው ደግሞ የፍልስጤሙ ሐማስ ምላሽ ነው። ለዚህ ሲባል የጋዛን ድርድር በምታሸማግለው ኳታር አማካይነት የቡድኑ መሪዎች ሐሳባቸውን እንዲያጋሩ ቀጠሮ ተይዟል። ከኳታር ጠቅላይ ሚኒስትር ጋር ውይይት ከመካሄዱ በፊት የሐማስ መሪዎች ለብቻ ውይይት እያካሄዱ ነው። ለዚሁ ሲባል ኳታር ያልነበሩ የቡድኑ መሪዎች ከተለያዩ ሀገሮች መጥተዋል። ከቱርክና ከግብፅ የመጡት በቁጥር በርከት ይላሉ። የቡድኑ መሪዎች ወትሮም በስብሰባ ወቅት እንደሚያደርጉት የሐማስን ሰዎች ባስጠለለው ግቢ ውስጥ በአንዱ ውስጥ ተቀምጠዋል። ይህ ስብሰባ እየተካሄደ የሚገኘው የቀድሞ የሐማስ መሪ ኢስማኤል ሃኒያ ቢሮ ከነበረበት አጠገብ ነው። ከስብሰባው በፊት የቡድኑ መሪዎች ሁልጊዜም እንደሚያደርጉት ተንቀሳቃሽ ስልካቸውንና ሌሎች ኤሌክትሮኒክ መሳሪያዎች ለጠባቂዎች አስረክበው ወደ ውስጥ ዘለቁ። ጠባቂዎችና ሌሎች የቢሮ ሰራተኞችም በሌላ ቦታ ሆነው ስብሰባው ተጀመረ። በውይይቱ ላይ ሐማስ ከፍተኛ አመራሮች ኸሊል አልሃያ፣ ኻሊድ መሻል፣ ዙሂር ጀበሪንና ሌሎቹም ተገኝተዋል። መሪዎቹ በጠረጴዛው ላይ የተቀመጠው ሰነድ ላይ እየመከሩ ነው። በመሃል ግን ያልተጠበቀ ድምፅ ተሰማ። ድምፁ የቦምብ ፍንዳታ ነበር። ፍንዳታው የተሰማው ከሩቅ በተሰነዘረ የጀት ጥቃት ነው። ጥቃቱን የሰነዘሩት ደግሞ የእስራኤል ወታደሮች ናቸው። ጥቃቱ የተሰነዘረው የእስራኤል ጦር አዛዥ ኢያል ዛሚር እስራኤል በጋዛ ላይ ብቻ ሳይሆን በሰፊው ቀጠና አካባቢ የሚገኙ የሐማስ ባለሥልጣናት ላይ ጥቃት ለመሰንዘር ያተኮረ እንቅስቃሴ እያደረገች መሆኑን ከገለጹ በኋላ ነው። በመላው የመካከለኛው ምስራቅ እየተንቀሳቀስን ነው ሲሉ ለተጠባባቂ ወታደሮች የተናገሩት ጄኔራሉ ሐማስ ከኛ የሚደበቅበት ቦታ አይኖረውም፣ በየትኛውም ስፍራ ብናገኛቸው አንለቃቸውም ብለው ነበር። ጥቃቱ በተለይ ኢላማ ያደረገው ከቀድሞ የሐማስ መሪ የያህያ ሲንዋር ሰማዕትነት በኋላ ቡድኑን እየመሩ በሚገኙት ኸሊል አልሃያ መኖሪያ ቤት ነው። ጥቃቱ መኖሪያ ቤታቸውን አገኘው። ይሁን እንጂ በመጠን ከባድ የነበረው ጥቃት እንደታሰበው አልሃያን ራሳቸውን ግን አላገኛቸውም። በአንጻሩ ውስጥ የነበረውን የጽሕፈት ቤት ኃላፊውን ጂሃድ ሉበድን መታው። በሱ ብቻ አልቆመም፣ ወንድ ልጃቸውንም ደገመው። ሌሎች ሶስት የሐማስ መሪ ጠባቂዎችም ተገደሉ። አንድ ኳታሪ የጸጥታ ሰውም እንዲሁ ተገደለ። የእስራኤል ጦር ይህን ጥቃት ሲፈጽም የሐማስ መሪዎችን የስብሰባ ስፍራ ለማወቅ የባለሥልጣናቱን ሞባይል ስልኮች አድራሻ ተጠቅሞ ሊሆን ይችላል የሚል መላምት ተቀምጧል። ለዚህ ደጋፊ ተብሎ የሚቀርበው ደግሞ የሐማስ መሪዎች በዝግ ስብሰባዎቻቸው ወቅት ስልክን ጨምሮ ቁሳቁስ ውጭ አስቀምጠው ስለሚገቡ ነው። በዚህ ስብሰባም ስልካቸውን ትተው ሲገቡ ያስቀመጡት በረዳቶችና በጠባቂዎች እጅ ነው። ስልኩ በረዳቶችና ጠባቂዎች እጅ መቀመጡ መሪዎቹን ሲያተርፍ፣ ጠባቂዎቹን ግን እንዲጠቁ አድርጓል። ማክሰኞ ዕለት በሀገሬው ሰዓት አቆጣጠር ከቀኑ 9 ሰዓት አካባቢ በዶሃ ሰማይ ለተሰማው ፍንዳታ የእስራኤል ጦር እኔ ኃላፊነቱን እወስዳለሁ የሚል መግለጫ ያወጣው ብዙም ሳይቆይ ነው። የኔታንያሁ ጽሕፈት ቤትም እኛ ነን ያደረግነው ሲል በጀግንነት ስሜት ነበር። በዚህ መግለጫ ቦምቡ የሐማስ መሪዎችን ኢላማ ያደረገ ነበር ብሏል። ጥቂት ቆይቶ ደግሞ የአየር ክልሏ የተደፈረባት የኳታር ውጭ ጉዳይ ሚኒስቴር ጥቃቱን የሚያወግዝ መግለጫ ወጣ። የኳታር የውጭ ጉዳይ ሚኒስቴር ቃል አቀባይ መጂድ አልአንሳሪ በሰጡት መግለጫ ይህ የወንጀል ጥቃት የሁሉም ዓለም አቀፍ ሕጎችና ደንቦች ጥሰት ነው ብለዋል። ለኳታር ዜጎችና ነዋሪዎች ደህንነትም ከባድ ስጋት የደቀነ ነው ሲሉ ተናገሩ። የኳታርን መግለጫ ተከትሎ የተለያዩ ሀገሮች ጥቃቱን በማውገዝ መግለጫ አከታተሉ። የአረብና ሙስሊም ሀገሮችም አስቸኳይ ስብሰባ ጠሩ። ድርጊቱን ከሚያወግዙ መግለጫዎች ጎን ለጎን ዓለም አቀፍ መገናኛ ብዙሃን ስለ አንድ ሰው ደጋግመው ይጽፉ ጀመር። እኚህ ሰው እስራኤል ኢላማ ያደረገቻቸው የሐማስ የወቅቱ ቁልፍ ሰው ኸሊል አልሃያ ናቸው። ከአልጀዚራ እስከ ሚድል ኢስት አይ፣ ከቢቢሲ እስከ ሲኤንኤን የሁሉም ጥያቄ የነበረው ኸሊል አልሃያ ማን ናቸው ሆኗል። በሙሉ የመዝገብ ስማቸው ኸሊል ኢስማኤል ኢብራሂም አልሃያ የተወለዱት እንደ አውሮፓውያኑ አቆጣጠር ጥር 1960 በጋዛ ውስጥ ነው። አልሃያ መደበኛ ትምህርታቸው ሁሉ ከእስልምና ሕግጋት ጋር የተገናኘ ነው። ከመጀመሪያ ዲግሪ ሁለተኛን ተሻግረው ሶስተኛ ዲግሪም ደርበዋል። በ1980ዎቹ በፍልስጤም ማህበረሰብ ውስጥ በነበረው ፖለቲካዊና ማኅበራዊ እንቅስቃሴ ዕውቅ ሰው ነበሩ ይባልላቸዋል። የሐማስ አባል የሆኑትም በ1987 እንደሆነ ይነገራል። በዚያው ዓመት በእስራኤል ላይ በተደረገው የመጀመሪያው የፍልስጤም ኢንቲፋዳ ተሳትፈዋል። እስራኤል ንቁ አልሃያን ለመግደል ሙከራ ከማድረጓ በፊት በ1990ዎቹ በሽብርተኝነት በመክሰስ በማጎሪያ ቤቶች 3 ዓመታትን አሳልፈዋል። ከዚያ በኋላ ለሁለት ጊዜያት ማለትም በ2007 እና በ2014 የግድያ ሙከራ ተደርጎባቸዋል። በሁለቱም ጥቃቶች ምክንያት በርካታ የቤተሰብ አባላቸውን አጥተዋል። ከጥቂት ቀናት በፊት በዶሃ ስብሰባ በተቀመጡበት ሁማም የተባለውን ወንድ ልጃቸውን ያጡት አልሃያ ኡሳማ የተባለ ሌላ ወንድ ልጃቸውን ከባለቤቱና ልጆቹ ጋር ከዚህ ቀደም ተነጥቀዋል። በግንቦት 2025 የእስራኤል መከላከያ ሚኒስትር እስራኤል ካትስ አልሃያን ለመግደል በይፋ ዝተውባቸዋል። የሐማስ ተደራዳሪው ሰው በዲፕሎማሲ የተዋጣላቸው እንደሆኑ ይነገራል። በዚህም ለኢራን ቅርብ ናቸው ይባላሉ። በ2002 የሐማስ ልዑካንን መርተው የወቅቱን ፕሬዝዳንት በሻር አልአሰድን ለማግኘት ወደ ደማስቆ በረው ነበር። ዓላማቸው ከሶሪያ ጋር ያለውን ግንኙነት ለማደስ ነበር። በዚህ ሳያበቁ በ2023 ወደ ሊባኖስ የልዑካን ቡድን በመምራት ከወቅቱ የሄዝቡላ ዋና ጸሐፊ ሐሰን ነስረላህ ጋር ተገናኝተዋል። ከጥቅምት 2023 ጀምሮ ደግሞ አልሃያ ከእስራኤል ጋር የሚደረገውን ድርድር እየመሩ ቀጥለዋል። ለዚህ ደግሞ በርካታ ጊዜ ኳታር፣ አንዳንድ ጊዜም ወደ ቱርክና ግብፅ ይጓዛሉ። አልሃያ ከጥቃቱ ተርፈው በልጃቸው ሥርዓተ ቀብር ላይ እንደተገኙ ተዘግቧል። በእርግጥ አንዳንድ የእስራኤል ጋዜጦች በቀብሩ ላይ በአካል ሲሳተፉ የሚያሳይ የፎቶግራፍ ማስረጃ አልተገኘም በሚል ጉዳት አስተናግደዋል የሚሉ ዘገባዎችን አሰራጭተዋል። ለዚህ ሐሜት ደግሞ እንደ አሸርቅ አል አውሰጥ ያሉ የሳውዲ አረቢያ ጋዜጦችም ተባባሪ ሆነዋል። መቀመጫውን ለንደን ያደረገውና የሳውዲ ንጉሣዊ ቤተሰብ አባል በሆኑት ፈይሰል ቢን ሰልማን ቢን አብዱል አዚዝ አልሳውድ ባለቤትነት የሚተዳደረው ይህ ጋዜጣ ከጥቃቱ በኋላ ባሰራጨው exclusive ዘገባ የሐማስ ከፍተኛ አመራሮች ቆስለዋል ብለዋል። ለዜናው በምንጭነት የጠቀሰው ስማቸው ያልተገለጹ ምንጮችም ቢሆንም ከሐሜት በዘለለ ማረጋገጫ ሰጪ ሶስተኛ አካል አልተገኘም። ይህ በእንዲህ ባለበትም ቢሆን ግን የጋዛ ተኩስ አቁም ድርድር ቀጥሏል። ንጹሐን ፍልስጤማውያንም ከዶሃ ምን ይሰማ ይሆን በማለት ተስፋ ማድረጋቸውም አልቀረም።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።